ሰላም ሰላም የዩቲዩብ ቤተሰቦቻችን እንዴት ናቸው? ሰላም ነው። እኛ ያለው እግዚአብሔር ይመስገን በጣም በጣም ደህና ነን። በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን ዛሬ ይዘንላችሁ የመጣነው ስለ ታዋቂዋና ዝነኛው አርቲስት መቅደስ ጸጋዬ ነው።
እሺ አዬ፣ ያው ሰሞኑን በ social media ዎች ላይ ስለ አርቲስት መቅደስ ጸጋዬ በሰፊው እየተወራ ያለ ነገር አለ። ይሄም ምንድነው? መቅደስ ጸጋዬ ሰሞኑን የግድያ ሙከራ ተደርጎባታል በሚለው ዙሪያ ያው የሰማችሁ ትኖራላችሁ፣ ያልሰማችሁም ትኖራላችሁ። የወጡ መረጃዎች አሉ እና ስለዛ ሰፋ ያለ ማብራሪያዎችን ይዘን መጥተናል። በቅድሚያ ለቻናላችን አዲስ የሆናችሁ subscribe በማድረግ የቻናላችን ተከታታዮች ትሆኑ ዘንድ በአክብሮት እንጋብዛለን። ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሷችሁ የደወል ምልክቷን ትጫናላችሁ ማለት ነው። በቀጥታ ወደ ማብራሪያው እንገባለን።
አዎ እንግዲህ ሰልፍዬ እንዳልሽው መቅደስ ጸጋዬ እንግዲህ ሁላችንም እንደምናውቃት በጣም ጎበዝ፣ ለብዙ ሴቶች እንደ role model መሆን የምትችል በጣም ጎበዝ ሴት ናት። እንግዲህ ሁላችንም እንደምናውቃት መቅደስ ጸጋዬ ሞዴል ናት። የራሷ የሆነ show ነበራት። እንደገና ደግሞ ደራሲም ናት፣ ዳይሬክተርም ናት እና የፊልም actor ም ናት እና በብዙ መንገድ ላይ በዚህ ላይ ደግሞ በትምህርቷም በጣም ጎበዝ የሆነች ሴት ናት እና በብዙ መንገድ ላይ በጣም ውጤታማ የሆነች ጎበዝ actor ነች። እንግዲህ መቅደስ ጸጋዬ ሁላችንም እንደምናውቀው። እስኪ አንቺስ የምትጨምሪው?
አዎ አዬ፣ መቅደስ ጸጋዬ እንግዲህ ውጤታማ ከሚባሉት ሴቶች መካከል አንዷ ናት። በጣም ጎበዝ ናት። አንተ እንዳልከው ሁሉንም ነገር ጎን ለጎን እያካሄደች ውጤታማ የሆነች ሴት ናት። እየተማረች modeling ም እንደዛው እየተወዳደረች በዛም አሸናፊ ሆና ተመልሳ ወደ ሀገሯ በመግባት ሀገሯ ላይ invest እያደረገች ለሁሉም ሴቶች አርአያ መሆን የምትችል ሴት ናትና እኔ እግረ መንገዴን በጣም ነው ማደንቃት። ውጤታማ ሴት ናት።
እውነት ነው። ከዚህ ጋር ተያይዞ ደግሞ እንግዲህ ሁላችንም እንደምናውቀው ባለፈው ሀገራችን ላይ እንግዲህ ከዚህ ከኮቪድ-19 ወይም ከኮሮና በሽታ ጋር ተያይዞ ኢትዮጵያ ውስጥ እንግዲህ በ2 ወር ውስጥ ከ101 ህጻናት በላይ ወንዶችም ሴቶችም ተደፈሩ ተብሎ በተወራበት ጊዜ እንግዲህ እሷ በራሷ ተነሳሽነት ዝም አልልም የሚል ፕሮግራም ጀምራ በጣም በስፋት እየሄደችበት እያለች ጎበዝ actor ነች። እንግዲህ ለኢትዮጵያም በተለይ ለነዚህ ለተደፈሩ ህጻናትም ብቻ በተለያየ መንገድ ራሷን እያስገባች ብዙ ነገር እየሰራች ያለች፣ ዝም አልልም ላይም ብዙ ነገር እየሰራች ያለች actor እና ጎበዝ ሰው እንደሆነች እናውቃለን።
አዬ ትክክል ነህ። ዝም አልልም ላይ ራሷን በቃ በጣም እንትን አድርጋ ብዙ ተብላበት እየሰራችበት ያለች ጎበዝ actor ናት እና even መጀመሪያ ላይ ብዙ ሆነው ነበረ ይሄን ነገር ስትመሰርተው፣ አርቲስቶች ብዙዎቻቸው አብረው እየሰሩ ነበረ። ሆኖም ግን በሆነ ነገር አለመግባባት ተፈጠረና ይሄ group ለሁለት ተከፈለ። ሆኖም ጥሩ ነው፣ በቃ ሁለቱም group ኦች እየሰሩ ነው። መቅደስ ግን እንትን አላለችም፣ አልደከመችም በዚህ ዙሪያ ማለት ነው። ራሷን አጠንክራ የተሻለ ስራ ነው እየሰራች ያለችው እና በጣም ልትበረታታ ልትደነቅ የሚገባት side ነው ማለት ነው ይሄ ነገር። በርቺ ለማለት እንወዳለን።
እውነት ነው ሰልፍዬ እንዳልሽው እንግዲህ ዝም አልልምን ከጀመረች በኋላ መጀመሪያ ስትጀምር ብዙ አርቲስቶች አብረዋት እየሰሩ ነበር። መሀል ላይ ግብረ ሰዶምን አትቃወምም ብለው የመጡባት በዛ ምክንያት አርቲስቶችም የተወሰኑት ስለ ኢትዮጵያ ዝም አንልም ብለው ሄዱ። እሷ ደግሞ የራሷን እንትን የተወሰኑ አርቲስቶችን ይዛ ዝም አልልም በሚለው እንግዲህ እስካሁን እየሰራች እንደሆነ ነው የምናውቀው። ከዛ ሲቀጥል ደግሞ እንግዲህ በቅርቡ መቅደስ ጸጋዬ የአዲስ አበባ አስተዳደር የሰላም ምክር ቤት ምክትል ፕሬዚዳንት ሆና ተሾማለች። እንግዲህ ይሄ የሚያሳየው ምንድን ነው? የአዲስ አበባ ሕዝብ በልጅቷ ላይ ትልቅ የሆነ እምነት እንደጣለባትና የእሷን ጥንካሬና ጉብዝና የተረዳ ብዙ ሕዝብ እንዳለ ይሄ አንድ ምስክር ይሆናል ብዬ ነው የማስበው ሰልፍዬ። እና እንግዲህ ሰሞኑን ብዙም አልቆየም የአዲስ አበባ ከተማ አስተዳደር የሰላም ምክር ቤት ምክትል ፕሬዚዳንት ሆና ተሾማለች ማለት ነው።
አዎ ሰሞኑን እንግዲህ ደስ የሚል ነገር ነው የሰማነው። እንዳላት እንቅስቃሴ ደግሞ ልጅቷ በውጤታማነት እንደምትሰራ ምንም ጥርጥር የለንም እና ያው ለአድናቂዎቿም ለእሷም እንኳን ደስ ያለሽ ልንል እንወዳለን እግረ መንገዳችንን።
አዎ፣ እንግዲህ ከዚህ ጋር ተያይዞ ምናልባት እንግዲህ እየተወራ ያለው በ social media ላይ ሰሞኑን እንግዲህ እየተለቀቀ ያለው ምንድን ነው፣ ይሄን ሁሉ ስራ እየሰራች ስለሆነ ከዚህ ጋር የተያያዘ ነገር ሊሆን ይችላል የሚል መረጃ ወጥቷል እና አርቲስት መቅደስ ጸጋዬ የግድያ ሙከራ ተደረገባት ተብሎ በስፋት እየተወራ ነው እንግዲህ በ social media ላይ። እንግዲህ እንዳገኘነው መረጃ ከሆነ የግድያ ሙከራ የተደረገባት በቤቷ እያለች ነው። እንግዲህ መቅደስ ጸጋዬ ከመረጃውን እንዳገኘነው ከሆነ በቦሌ አካባቢ በምትኖርበት ቤት አራት ሰዎች ሆነው ከምሽቱ 11 ሰዓት ጀምረው ሲጠብቋት ቆይተው 3 ሰዓት ላይ ወደ ቤቷ እንደገቡና የእሷን ጥበቃዋንም ራሱን እንዲስት አድርገው ወደ ውስጥ ወደ ቤት ሊገባ ለመግባት ሙከራ በሚያደርጉበትና ቤቱን በሩን ለመክፈት በሚሞክሩበት ጊዜ ታላቅ ወንድሟ እንዳጋጣሚ ከእሷ ጋር እንደነበረና ድምፅ ሰምቶ ለፖሊስ አሳውቆ ለአካባቢው በሚገኝ ህብረተሰብም አሳውቆ ከዛ በኋላ ፖሊሶች ቶሎ ደርሰው ሳትገደል እንዳተረፏት ነገር ነው እንግዲህ መረጃውን የሰማ ነው። ምንድነው መጨረሻ ላይ መረጃው እንደሚለው እንግዲህ መጀመሪያ ሲወራ ከተለያየ ቦታ ላይ ከኤፍኤም ከምንሰማሁ ብሎ ነው የተናገረው። በእነዚህ የምክትል ፕሬዚዳንት ስለሆነች ዝም አልልም ላይ ስለምትሳተፍ ከዛ ጋር ተያይዞ የመጣ የግድያ ሙከራ ነው የሚል መላምት ሲወራ ነበር ብሎ ነው የተናገረው። ግን መጨረሻ ላይ ተራ ዝርፊያ እንደሆነ ተናግሯል። ሰዎቹ እሷ ላይ ምንም አይነት ጉዳትም አላደረሱባትም እና ፖሊስ መጥቶ ምንም ሳያደርጉባት ሁለቱን ይዟቸው ሁለቱ ሰዎች እንዳመለጡ ነው የተናገረው። ይህንን መረጃ ያወጣው እንግዲህ ቶፕ መረጃ የሚባል ነው። ሰልፍዬ፣ እስኪ እንግዲህ ትንሽ የምትጨምሪው ነገር ካለ።
ያው እንግዲህ አንተ ሁሉንም ነገር ብለኸዋል። ያው ይሄ መረጃ እንዴትና ከየት እንደመጣ በደንብ verify አላደረገውም። እሱም ሰምቻለሁ ብሎ ነው ያወራው። ምንም የምጨምረው ነገር የለም ቃል በቃል ስላልከው ማለት ነው ያሉትንና ወደሚቀጥለው ሀሳብ ብንሄድና አሁን ያለው ነገር እውነታውስ ምን ይመስላል ወደሚለው ነገር ብንገባ የተሻለ ይመስለኛል።
አዎ ትክክል። አዎ እንደዛ ነው። አዎ ትክክል ነው። እንግዲህ አሁን ይህንን መረጃ እሱ ስላቀበለ እንግዲህ በ social media ላይ የቶፕ መረጃ የሚባለው በዩቲዩብ ቻናሉ ላይም ለቆታልና ከዚህ ጋር ተያይዞ እንግዲህ የእሷ አድናቂዎች ብዙ ሰዎች በድንጋጤ እሷ ጋር እየደወሉ እየጠየቋት እንደሆነ ራሷ በኢንስታግራም ፔጇ ላይ ተናግራለች እና ይሄ ነገር ምንም የሌለ የውሸት ወሬ እንደሆነ ነው የተናገረችው ሰልፍዬ።
አዎ፣ እኔ በጣም ተገርሜያለሁኝ። ምክንያቱም ምንም ያልተፈጠረ ነገር ከየትም ያልመጣ ነገር በሬ ወለደ እንደማለት አይነት ወሬ ነው እንግዲህ ይሄ ወሬ ማለት ነው። ይሄ ሁሉ የተቀነባበረው ሁሉም ውሸት ነው እና በጣም የሚገርም ከየት አምጥተህ እንደተናገርክ ባናውቅም በተቻለ መጠን አንዳንዴ ምኞታችንም የተሻለ ቢሆን ለጥሩ ነገር የተሻለ ሰሩ ብለን ጥሩ ሰሩ ብለን ብናስተላልፍ የተሻለ ይመስለኛል። መጥፎ ነገር ደረሰባቸው ከማለት።
እውነት ነው፣ ትክክል ነው። አሁን አንዳንዴ ሰዎችም ከመደናገጥ ሊሆን ይችላል ሰልፍዬ። ይሄ ልጅ እንግዲህ በጣም ብዙ view ነው ያለው። ይህንን ራሱ እንግዲህ ወደ 20,000 የሚሆን ሰው አይቶታል። ምናልባት ሰው እንግዲህ መቅደስ ጸጋዬን ብዙ የሚወዳት ሰው አለ። ማንንም ሰው ሊያስደነግጥ ይችላል ይሄ እንትንና ከዛ ጋር ተያይዞ ሊሆን ይችላል። ብዙ ሰው አይቶታል። ግን ልጁ ደግሞ ለመታየት ብሎ ብቻ አንዳንዴ እንደዚህ አይነት መጥፎ ወሬዎች ሰው ላይ ችግር ሊያመጡ ይችላሉ በተለያየ መንገድ እና እንደዚህ አይነት ነገሮችን ስናወራ ትንሽ ጥንቃቄ ብናደርግ ጥሩ ነው ብዬ አስባለሁ። እንግዲህ መቅደስ ጸጋዬ በኢንስታግራም ፔጇ ላይ ውሸት እንደሆነ ሙሉ በሙሉ ከራሷ እስከነ በጽሁፍም በስዕልም ይህንን መረጃውን አስቀምጣልናለች እና እንደዚህ አይነት ነገሮች ስንናገር እኛ ብር ከመስራት ባሻገር ሌላ ህብረተሰብ ላይ የሚያመጣውን ተጽዕኖ ብናስብ ጥሩ ነው ብዬ አስባለሁ። ሰልፍዬ።
አዎ፣ አይ አንደኛ ነገር ማለት ነው በጣም የሚያበሳጨው ነገር በትክክል እንደተከወነ አድርጎ ነው ይሄን ነገር አቀራረቡ ላይ ማለት ነው።
በትክክል።
እና እንደዚህ ማለት ነገሮችን እንደዚህ ማቀነባበር ስንችል መልካም ነገሮችን ብናቀነባብርና እነዛ ነገሮች እንዲተገበሩ ብናደርግ የተሻለ ነው እንጂ አሁን እንደዚህ መጥፎ ነገሮችን ባቀነባበርን ሰዓት እነዚህ መጥፎ ነገሮች ወደ ተግባር የሚገቡበትን ሁኔታ ማሰብ መቻል አለብን ብዬ ለማለት እወዳለሁ። አይ
እውነት ነው እንግዲህ ሰልፍዬ፣ እንደዚህ አይነት ነገሮች ጥንቃቄ፣ ከዚህ በፊትም እንግዲህ የቶፕ መረጃ ብዙ እንደዚህ አይነት ነገሮችን እንደሚለቅ ነው እንግዲህ የምናውቀው። እንደዚህ ስለ ሀናን ታሪክም ለቋል ከዚህ በፊት።
እውነት ነው። አዎ
እንደዚህ አይነት ነገሮች view ሊያገኝ ይችላል፣ ግን በሌሎች ላይ ደግሞ ሊፈጥር የሚችለውን ነገር ብናስብ ጥሩ ነው የሚል ነው። እንግዲህ ከዚህ ጋር ተያይዞ እንግዲህ የመቅደስ የግድያ ሙከራ ተደረገባት የተባለው ሙሉ በሙሉ ውሸት እንደሆነ በራሷ ኢንስታግራም page ላይ አረጋግጣለች ማለት ነው።
እውነት ነው። ትክክል ነህ።
እንኳንም ውሸት ሆነ፣ ጎበዝና ታታሪ የሆነች ሴት ናትና እሷ ላይ ግድያ ሙከራ መደረጉ ያስደነግጣል ማንንም።
ያ እውነት ነው።
እንኳንም ይሄ እውነት ያልሆነ ነው የምንለው በመጨረሻ ሰልፍዬ።
ያ ትክክል ነው። በተቻለ መጠን ግን በቃ አደራ ጭምር የምንለው ምንድን ነው፣ እንደዚህ ውሸት ያልሆነ ነገር especially ሰዎች ላይ መጥፎ dream ባናኖር ጥሩ ነገር ነው። ልክ ራሳችን ላይ ያ ነገር ቢኖር ምን ያህል side effect ይኖረዋል፣ ቤተሰብ ሲሰማ ምን ይሰማዋል የሚለውን ነገር እያስተዋልን እያሰብን ወደ ተከታታዮቻችን forward ብናደርግ የተሻለ ነገር ነው ብዬ አስባለሁኝ። አለበለዚያ ግን ይሄ ዘላቂነት የሌለው እድገት ነው የሚሆነው ማለት ነው። ምክንያቱም ውሸታም ነው የምንባለው፣ ከውሸት ደግሞ ምንም ፍሬ ነገር የለውም እና በተቻለ መጠን ሀሳብህን ወደ እውነታና ወደ ጥሩ ነገር ብትቀይር ብለን ለማለት እንወዳለን። በስተመጨረሻ
እውነት ነው እንግዲህ ሰልፍዬ። ቤተሰቦቻችን እንግዲህ ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበር። ቪዲዮአችንን ከወደዳችሁት share፣
like እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ የዘወትር የምንለቃቸው ቪዲዮዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን ትጫናላችሁ ማለት ነው። ስለተከታተላችሁን ከልብ እናመሰግናለን። ሀሳብ አስተያየት ካላችሁ በ comment መስጫ ሳጥን ላይ አስቀምጡልን። የተሳሳትነው ነገር ካለም እናስተካክላለን። ያስቀረነው ነገር ካለም ያንንም በሚቀጥለው ቪዲዮ አስተካክለን እንመጣለን ማለት ነው።
ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ቤተሰቦቻችን፣ እንወዳችኋለን፣ እናከብራችኋለን።
እንወዳችኋለን፣ እናከብሯችኋለን። Bye bye።
Bye bye።